ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። የጀመርነውም አዲስ ዓመት የሰላም፣ የፍቅር፣ የጤና እንዲሆን ከወዲሁ ተመኘን። በዛሬው መሰናዷችን ያሳለፍነው ዓመት ላይ ተበራክቶ ያየነው የህፃናት ጥቃት ቆሟል ስንል ደግሞ በአዲሱ ዓመት ጅማሬ ላይ እንዲሁ ሌላ አስከፊ የህፃናት ጥቃት መስማታችን እጅጉ አስገርሞን ነው። ከዚህ ጉዳይ ጋር ተያይዞ የምንነግራችሁ ጉዳይ ይኖራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። አብራችሁን ስለምትቆዩ ክበሩ። ለጊዜ ሚዲያ አዲስ የሆናችሁ ደግሞ ጊዜ ሚዲያን subscribe አድርጋችሁ ታበረቱን ዘንድ ከወዲሁ በትህትና ጠየቅን። ክበሩልን። ሁሉ ሰው አዲስ ዘመን ሲመጣ አዲስ ተስፋ ሰንቆ ካለፈው ስህተቱ ተምሮ መዝለቅ መክረም ይሻል። ካለፈው ዓመት የተረፉ የቂምና የበቀል ቁርሾዎች እንዳይኖሩ የጦርነት፣ የረሃብ፣ የስቃይ እንዲሁ የሰቆቃ ክስተቶች ሁሉ እንዳይደገሙ ሁሉ እንደ ሃይማኖቱ ይጸልያል፣ ይለምናል፣ ይለማመናል። በአዲስ ዓመት ብሩህ ተስፋ ደግሞ በሰላም ለመኖርና ለከርሞ ደርሶ ሌላ አዲስ ብሩህ ዓመት ለማየት ይሻል። እንዲያም ሆኖ ግን ጊዜያትም ወራትም ዓመትም ዓመታትም በየወቅታቸው የሰው አረም አያጡምና አዲስ ብለን በደስታ በሐሴት ተቀብለነው በተቀበልነው ዓመት ላይ ደስታን የሚበርዝ ሐሴትን የሚነጥቅ ተግባር ይፈጽማሉ። ይፈጽሙና ብሩህን ዓመት ጥላሸት በመቀባት መጥፎ ወሬ በማሰማት ያስጀምሩናል። የእነዚህም የትውልድ አረም የሆኑ ሰዎች ክፋትና ክርፋታቸው ደግሞ እጃቸው የሚበረታው በቅጡ ነፍስ ያላወቁ ሕፃናት ላይ በመሆኑ ነው። ዛሬ ወደ እናንተ ይዘን የቀረብነው መረጃ እጅግ በጣም አስገራሚ ነው። ጉዳዩ እንዲህ ነው። ሕፃናትን በስለት በመግደል ሊያመልጥ የነበረ ግለሰብ እርምጃ ተወስዶበት ሕይወቱ ማለፉን ሰምተናል። ጉዳዩ የተከሰተው ከወደ ደብረ ማርቆስ አካባቢ ነው። በደብረ ማርቆስ ከተማ አስተዳደር በአበማ ክፍለ ከተማ ቀበሌ 01 ልዩ ቦታው የድሮው ከብት ተራ አካባቢ በዓለም አሸብር የተባለ ግለሰብ ለ10 ዓመት ዶርም ተከራይቶ ከሚኖርበት ቤት ውስጥ ሰው አለመኖሩን በማረጋገጥ አንደኛ ናቲ ሰለሞን የተባለውን የ7 ዓመት ሕፃን በስለት በመግደልና አቢሴሎም ማማሩ የተባለውን ተመሳሳይ ዕድሜ ላይ የሚገኘውን አቻ ሕፃን በስለት ወግቶ ጉዳት አድርሶ ለማምለጥ ሲሞክር እርምጃ ተወስዶበት ሕይወቱ ማለፉን የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ቢምረው አሰፋ ገልጸዋል። ሕፃን አቢሴሎም ማማሩ ደብረ ማርቆስ ሪፈራል ሆስፒታል ገብቶ የሕክምና እርዳታ እየተደረገለት እንደሚገኝ አስረድተው ተጨማሪ ከጉዳዩ ጋር ተያያዥነት ያላቸው ሁኔታዎችን በማጣራት ላይ እንደሚገኙም አስረድተዋል። አጃይብ ነው። እንደው ያንን የሚያህል ሰው እነዚህን ሕፃናት ምን አድርጉ ብሎ እንዲህ ሊያደርጋቸው እንደሞከረ አልገባንም። ዳሩ ዙሮ ዙሮ ይህ ከሰው ሀሳብ ውጭ የሆነ ሰይጣናዊ አሰራር ነው። ሰው እንኳንና እንዲህ ያሉ ሕፃናትን ያሳደገውን በግ ለመባረክ ስለት መሰንዘር ይከብደዋል። አይደለም የሰው ልጅ ላይ እንዲህ አይነት አረመናዊ ድርጊት መፈጸም ቀርቶ ከምንም በላይ ሕፃናት ላይ ደግሞ ስለት ለመሰንዘር አይደለም ለመቆጣት እንኳ ባልደረሱ ሕፃናት ላይ እንዲህ አይነት ከሰብአዊ ድርጊት የወጣና ሰይጣናዊ ድርጊት መፈጸም በሞራልም በሕግም ከባድ ከመሆኑም በላይ ድርጊቱን ደፍሮ ለመፈጸም አይደለም የድርጊቱን መፈጸም እንኳን ለመስማት ዘግናኝ መሆኑን ኮማንደሩም እግረ መንገዳቸውን ጠቅሰዋል። በእነዚህ የዘመን መለወጫ ቀናት ከነበሩ የቆዩ አስተሳሰቦች ተለውጠን በአዲስ አስተሳሰብ መልካም ነገር የምንፈጽምበትና የምንመኝበት፣ ያለው ለሌለው የሚያካፍልበት፣ ከገባንበት የተወሳሰበ ችግር የምንወጣበት እንጂ በፈጣሪ አምሳል በተፈጠሩ ምንም በማያውቁ ጨቅላ ሕፃናት ላይ እንዲህ አይነት ጭካኔ የተሞላበት ድርጊት መፈጸም ከሰው የማይጠበቅ ሰይጣናዊ ድርጊት መሆኑንም ኮማንደሩ ተናግረዋል። በዘመን መለወጫ ዕለት ሕፃናት አዲስ ልብሳቸውን ለብሰው እንቁጣጣሽ እያሉ የወደፊት ራዕያቸውን የሚሰንቁበት፣ ከቤተሰቦቻቸውና ከማህበረሰባቸው ጋር ያላቸውን ትስስር የሚያጠናክሩበት እንጂ ለሞትና ለጉዳት የሚዳረጉበት እንዳልሆነ ሁሉም አካል ሊገነዘብና ትኩረት ሊያደርግ እንደሚገባም ግልጽ ነው። እንደ መምሪያው ኃላፊ ከሆነ ከቅርብ ጊዜ ወዲህ ሕፃናትን ማዕከል አድርጎ የሚፈጸሙ ወንጀሎች እንደ ቀላል መታየት የሌለባቸው መሆኑን ጠቅሰው ወደ ቀልባችን ተመልሰን ለሕግ፣ ለማህበረሰባዊ ትውፊት፣ ለሃይማኖታችንና ለባህላችን ተገዢ መሆን ይገባናል። ህብረተሰቡ በሕፃናት ላይ የሚደርሱ በደሎችንና ጥቃቶችን ለመቀነስ የበኩሉን ሚና ከመወጣት ባለፈ ችግሮችና በግለሰቦች መካከል የሚፈጠሩ አለመግባባቶች ሲኖሩ ሕፃናትን ለበቀል መፈጸሚያ እንዳይሆኑ አስቀድሞ ለፖሊስ መረጃ መስጠት እንደሚገባም አስረድቷል። በመጨረሻም በቂ መረጃ ሳይኖራቸው እንዲሁም አድራሻቸው የማይታወቁና ዶርምና ወለል ተከራይተው የሚኖሩ ግለሰቦችን አስቀድመው ለፖሊስ መረጃ በመስጠት ህብረተሰቡ ትብብር ሊያደርግ እንደሚገባም እኚሁ ኮማንደር ጨምረው ገልጸው ነበር። ወዲህ ደግሞ አሮጌው ዓመት በራሱ የሞትን ጥብጣቢውን እስከ መጨረሻው ሰዓት ድረስ እያንጠባጠበ መሄድ ይሻል። ለዚህም በሰላም ኖርን ደግሞ አዲሱን ዓመት ልንይዘው ነው እያሉ የነገን ብሩህ ተስፋ ለማየት ደፋ ቀና እያሉ ሳሉ በዋዜማው አይሁኑ ሆነው በሞት የዛሬን አዲስ ዓመት ዕለት ከማየት የተነጠቁም ደግሞ አሉ። ሁላችሁ እንደሰማችሁት በአዲስ አበባ በአዲስ ዓመት ዋዜማ ዕለትና በማግስቱ በተከሰተ የትራፊክ አደጋ እንዲሁ የስድስት ሰዎች ሕይወት ማለፉንም የአዲስ አበባ ፖሊስ አስታውቆ ነበር። በአደጋው ከሞቱ ሰዎች መካከል አራቱ ሴቶች ሲሆኑ ሁለቱ ደግሞ ወንዶች ነበሩ። አደጋ የተከሰተው በተለያዩ ክፍለ ከተሞች ጳጉሜ 5 ቀን 2016 ዓ.ም እና የዘመን መለወጫ የዕለት ዕለት መስከረም 1ና በበዓል ማግስት በቀንና በምሽት ክፍለ ጊዜያት የተከሰቱ ነበሩ። በዋዜማው ከደረሱ አደጋዎች መካከል ከምሽቱ 2 ሰዓት ከ30 ላይ በጉለሌ ክፍለ ከተማ ወረዳ 8 ቀለበት መንገድ አካባቢ አንድ የ35 ዓመት ወጣት ሕይወቱ ሲያልፍ፣ ቀን ላይ ደግሞ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ዲማ ድልድይ አካባቢ ከ58 ወደ ሳሪስ ሲጓዝ የነበረ አይሱዙ የጭነት ተሽከርካሪ ዕድሜያቸው ከ25 እስከ 27 ዓመት የሚገመቱ ሶስት ወጣት ለፍቶ አዳሪ ሴቶችን ገጭቶ ሕይወታቸው እንዲያልፍ ምክንያት ሆኗል። በበዓሉ ዕለት መስከረም 1 ቀን 2017 ዓ.ም እንዲሁም ከምሽቱ 2 ሰዓት ከ30 ገደማ በቂርቆስ ክፍለ ከተማ ወረዳ 8 ስታዲየም አካባቢ ከመስቀል አደባባይ ወደ ሜክሲኮ ሲጓዝ የነበረ ተሽከርካሪ ከግራ ወደ ቀኝ መንገድ ሲያቋርጡ የነበሩ ዕድሜያቸው 50 የሚሆኑ ሴት እግረኛን ገጭቶ ሕይወታቸውን አሳልፏል። እንዲሁ በተመሳሳይ ደግሞ ትላንት ማለዳ መስከረም 2 ቀን 2017 ዓ.ም ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ቄራ ድልድይ ውስጥ ከሳር ቤት ወደ ቄራ ሲጓዝ የነበረ ሚኒባስ ተሽከርካሪ በግምት ዕድሜያቸው 44 ዓመት የሚሆኑ ወንድ እግረኛን መንገዱን ከቀኝ ወደ ግራ ሲያቋርጥ ገጭቶ ሕይወታቸውን አሳልፏል። የአደጋው ምክንያት በምርመራ እየተጣራ ሲሆን እግረኞች ለእግረኛ ተብሎ በተሰሩ የእግረኛ መንገዶች ላይ ብቻ በመገልገል ራሳቸውን ሊደርስ ከሚችል የመንገድ ላይ ትራፊክ አደጋ መጠበቅ አለባቸው። አሽከርካሪዎችም እንዲሁ በተረጋጋ መንፈስ የትራፊክን ደንብና የመንገድ አጠቃቀም ስርዓትን አክብረው ራሳቸውንም ሆነ ሌሎችን ከአደጋ ጠብቀው ሊያሽከረክሩ እንደሚገባ እንዲሁ የአዲስ አበባ ፖሊስ ጨምሮ አስተላልፏል። እንዲህ ነው እንግዲህ። እርግጥ ነው ሞት ለማንም የተሰጠ ቢሆን ግን ደግሞ እንዲህ ባሉ የዘመን መለወጫ የበዓላት ቀን ላይ ሁሉ ሰው ሲያልፍ ልብ ይሰብራል። መጪው ዘመን እንዲህ ያለውን ነገር የማንሰማበት፣ ክፉ ክፉን የማናይበት ዘመን እንዲሆን ተመኘን። ሁላችሁንም ባላችሁበት ፈጣሪ ጠብቆ ደግሞ ለከርሞ እንኳን አደረሳችሁ ለመባባል ያብቃን። እንዲህ ካለው መሪር ሐዘን ይሰውረን። ክበሩልን።